በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ ዘላለም ሥላሴ። የተከበራችሁ የተወደዳችሁ የክርስቶስ ቤተሰቦች ሁላችሁም እንደምን ሰነበታችሁ? እንደምን ቆያችሁ? አሜን። አምላካችን እግዚአብሔር ምሕረት ቸርነት የበዛ አባታችን ስለማይነገር ስጦታው ስሙ ለዘላለም የተመሰገነ ይሁን። ቅድስተ ቅዱሳን ንጽሕተ ንጹሐን እናታችን ድንግል ማርያም የሰጠን አባት እግዚአብሔር ስለሆነ እመቤታችን ስሟ ከፀሐይ መውጫ እስከ መጥለቂያው የተመሰገነ ይሁን። የአባቶቻችን የነቢያት የአባቶቻችን የሐዋርያት ስማቸው ለዘላለም እየተመሰገነ ይሁን። በእነሱ ጸሎት፣ በእነሱ ቃል ኪዳን፣ በእነሱ ምልጃ ሁላችንም በረከት እንደምናገኝ፣ ጸጋ እንደምናገኝ፣ በስጋችንም በነፍሳችንም ዋጋ ከነሱ እናገኛለን ማለት ነው። ለምን ሰጥቷቸዋል። የምሕረት ባለቤት አባታቸው አምላካቸው ፈጣሪያቸው እግዚአብሔር ሁሉ ነገር ስለሰጣቸው፣ ቃል ኪዳን ስለገባላቸው የእነሱ ቃል ኪዳን፣ የእነሱ ጸሎት፣ የእነሱ ምልጃ ያስፈልገናልና ለእኛ ለኃጢአተኞቹ፣ በኃጢአት ለወደቅነው፣ ጨለማ መርጠን በጨለማ መንገድ ለተጓዝነው ትውልድ ሁሉ እግዚአብሔር ምሕረት ቸርነት የበዛ አባቶቻችንን ቅዱሳን መላእክቶችን ለእኛ ጠባቂ መላእክት አስቀምጦልናልና ዛሬ ገናናው መልአክ ቅዱስ ገብርኤል ወርኃዊ በዓሉ ነውና እንግዲህ መላእክቶች የእኛን ጸሎት፣ የእኛን ልመና፣ የእኛን እንባ፣ የእኛን እያንዳንዱን የምንለምነውን ልመና፣ የምንጠይቀውን ጥያቄ ወደ አምላካቸው ወደ ፈጣሪያቸው የማሳረግ፣ የእግዚአብሔርን ቸርነት በረከት ደግሞ ወደኛ የማምጣት፣ የማሳረግ፣ የማምጣት፣ አዎ የመላላክ መላእክቶች ከእግዚአብሔር የተሰጣቸው ስልጣን አለ። የእኛን ልመና፣ የእኛን ጸሎት፣ የእኛን እንባ፣ የምናነባውን የምናለቅሰውን ለቅሷችንን በትክክል እግዚአብሔር የሚቀበለውን ልመና፣ እግዚአብሔር የሚሰማውን ጸሎት ወደ እግዚአብሔር ያቀርባሉ። ወደ ዙፋኑ ሄደው ያቀርባሉ። ከሱ ደግሞ በረከቱን ረድኤቱን አዎ ወደኛ ይልካሉ ማለት ነው። መላእክቶች እነማ? እነ ቅዱስ ሚካኤል፣ እነ ቅዱስ ገብርኤል፣ እነ ቅዱስ ሩፋኤል፣ እነ ቅዱስ ሩፋኤል፣ እነ ቅዱስ ሳጉኤል፣ እነ ቅዱስ ራሙኤል፣ እነ ቅዱስ አፍኒን፣ ሊቃነ መላእክት፣ ሰባቱ መላእክት፣ 99ኙ ነገደ መላእክት ይመጣሉ፣ ይቀርባሉ። እነሱ ከእኛ ርቀው አያውቁም። እኛ መልካም ስንሰራ በቀኝ ይመዘግባሉ። መልካም ስራችንን፣ ጥሩ ስራችንን፣ አዎ እግዚአብሔር የሚወደውን ስራ ስንሰራ ይመዘግባሉ ማለት ነው። ከግራ ያለው ደግሞ መላከ ጽልመት፣ መላከ ጽልመት ከጨለማ የበለጠ ጥቁር የሆነ እሱ ደግሞ እየመዘገበ ክፋታችንን፣ ተንኮላችንን ወደ ክፋት ጎዳና ስንሄድ እሱ ደስ ስለሚለው ያችን እየመዘገበ ይመዘግብ ይመዘግብና መጨረሻ ነው ይዘው የሚቀርቡት። አዎ መጨረሻ ይኸው ክፋት እየሰራ የነበረው ስራው ብሎ ገልጠው የሚያሳዩት በንጉሱ ፊት፣ አዎ በእውነተኛው ዳኛ ፊት፣ በማያዳላው ፊት፣ በየዋሁ በቅኑ በቅዱሱ አባት በእግዚአብሔር ፊት የሚያቀርቡት መላእክቶች ናቸውና የቅዱስ ገብርኤል አማላጅነት አስታራቂነት እንዳይለየን የአምላካችን ቅዱስ ፈቃድ ይሆንልን። ያው ድርሳኑን እንግዲህ በእግዚአብሔር ቸርነት በሱ ፈቃድ አነበዋለሁ። እናንተም ታዳምጣላችሁ። ካዳመጣችሁ በኋላ ደግሞ ላልሰማው ደግሞ ታሰማላችሁ ማለት ነው። አንዱ ከሰማ ላልሰማው እንዲረዳ፣ እንዲያውቅ፣ እንዲገነዘብ ማሰማት ኃላፊነት ይኖርበታል ማለት ነው። በጨለማ የሚመላለስ የነበረው ወደ ብርሃን እንዲመጣ፣ በሰይጣን አሽክላ ለታሰረው መፈታትን እንዲያገኝ፣ እንዲቀርብ ወደ እግዚአብሔር፣ ወደ እግዚአብሔር እንዲመጣ ይህን መልእክት ሰምቶ ላልሰማው ማሰማት ይኖርበታልና እግዚአብሔር ሁላችንን ይባርክ። እግዚአብሔር ሁላችንንም ይቅር ይበለን። ኃጢአት በዝቷል፣ ክፋት በዝቷል፣ ዘረኝነት በዝቷል፣ በቃ ውሸት በዝቷል፣ ማስመሰል በዝቷል። እግዚአብሔር አባቶቻችንን ቅዱሳን መላእክቶችን አው ልኮ ይህንን ካላጸዳ የሰው ልጅ በሰላም ሊኖር አይችልም። ዘረኝነትን ካላጠፋ፣ አዎ የዘረኝነትን መንፈስ ካላስወገደ የሰው ልጅ አንድ ሆኖ ተግባብቶ ተረራርቶ ተፈቃቅሮ ሊኖር አልቻለም። ይሄ በሽታ መወገድ አለበት። የቅዱስ ገብርኤል አምላክ እግዚአብሔር ይህን በሽታ ያስወግድልን። ይህንን እቡይ አዎ ተግባር የሚያመጣውን ሰይጣን አዎ ያስወግደው። የእግዚአብሔር ቸርነት ፍቅሩ አዎ ብዛቱ ወሰን ወደር የለውም። የእግዚአብሔር ቸርነት ፍቅሩ ስለ ፍቅር ብሎ መጥቶ ዛሬ ፍቅር ያጣንበት፣ መስማማት ያጣንበት፣ መግባባት ያጣንበት፣ መረዳዳት ያጣንበት፣ መደጋገፍ ያጣንበት ዘመን ጊዜ ስለሆነ በቋንቋ እንኳን ልንግባባ ያልቻልንበት ዘመን ነው። በቋንቋ ልንረዳዳ ያልቻል ነው። ወንድሙ ሲወድቅ ደስ የሚለው፣ ወንድሙ ሲታመም ደስ የሚለው፣ ወንድሙ ሲሞት ደስ የሚለው ዘመን ያለንበት። አዎ እህቷ ስትታመም ደስ የሚላት፣ እህቷ ስትሞት ደስ የሚላት፣ እሰይ የምትል እሰይ የሚል ዘመን ያለንበት የውሸት ዘመን፣ የ artificial ዘመን ነው። ዘመኑ አስቸጋሪ ነው እና የፍቅር አባት እግዚአብሔር ስለ ፍቅር መጥቷል። እኛም በፍቅር ሆነን እግዚአብሔር መስለን እንድንኖር እሱ ይርዳን። እሱ ካልረዳን በእኛ መንገድ በእኛ ምንም ድክመት አልሆነምና እግዚአብሔር ምሕረት ቸርነት ይላክልን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። አሐቲ ስልጣን ወአሐቲ ምኩናን ውእቱ ህልወ እምቅድመ አዝማን ጥንት ቅድምናሁ ዘይትሜጠን ወጽንፍ። በአገዛዝ በስልጣን አንድ የሚሆን ከዘመናት ሁሉ አስቀድሞ የነበረ ለቀዳሚነቱ መነሻ ለዳህሪነቱ መድረሻ የሌለው ኃጢአትን በደልን የሚሸፍን ለጻድቃንና ለኃጥእ እኩል አድርጎ የሚሰጥ የፀሐይን ብርሃን የሚሰጥ ለደጋጎቹም ለክፉዎቹም ልዩነት ሳያደርግ ዝናማት የሚያዘንብ በሁሉ እንደ አባት መመስገን የሚገባው እሱ አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም በማመን በሰኔ 19 ቀን፣ እዚህ ጋር የተጻፈው ሰኔ 26 ቀን ይላል። የሚነበብ የሚጸለይ የቅዱስ ገብርኤል ድርሳን ይህ ነው። አዎ እኩል አድርጎ የሚሰጥ ለኃጢአተኞቹም ለጻድቃንም ልዩነት አድርጎ የማይሰጥ አምላክ እግዚአብሔር ብቻ ነው አለ። በአንድነቱ በሶስትነቱ ፀሐይን በሚሰጠው አዎ ለደጋጎቹም ለክፉዎቹም ልዩነት ሳያደርግ ዝናምንም የሚያዘንብ በሁሉ የሚመሰገን አምላክ እግዚአብሔር ለሁሉ የሚሰጥ አባት እግዚአብሔር ነው ይላል። አዎ በምንሰማው በምናዳምጠው በሁላችን በረከቱ ይደርብን። እንደ ቀድሞውም ሁሉ ብዛት ታምራትን የገለጸበት በሊቀ መላእክት ቅዱስ ገብርኤል ስም ኒቆላ በሚባል ሀገር የተሰራች አንዲት ቤተ ክርስቲያን ነበረች። ስራው ከተፈጸመ ስርዓተ ቅዳሴን ቤተ ክርስቲያኑ በሚከናወንበት ጊዜ ከቀድሞ የበለጠ ታምራትን አደረገ። በዚህችም ቤተ ክርስቲያን ስርዓተ ቅዳሴን በሚከናወንበት ጊዜ ከቤተ ክርስቲያን መዛቢያ የበር ጎብ ላይ እንዳለበት ጠብታ ጠብ ጠብ የሚል ውሃ አለ። ይህም በሚሆንበት ጊዜ በሀገሩ ላይ ረሃብ ይሆን ነበረ። አዎ ጠብ ጠብ ሲል በሀገሩ ላይ ረሃብ፣ ቸነፈር አዎ ይኖራል። ይሄ ነገር ማለት ነው። ዳግመኛ እንደ ዝናብ አወራረድ በኃይል የሚወርድበት ጊዜ አለ። ይህም በሚሆንበት ጊዜ ደግሞ በሀገሩ ላይ ጥጋብ ይሆናል። ስለዚህም የሀገሩ ሰዎች በዚህ በሁለቱ የውሃ ጠብታ ምልክት የረሃብና የጥጋብ ዘመን ለይተው ያውቁ ነበር። ዛሬ ለይተን ስላላወቅነው ነው። አዎ እውነተኛውን አባት እግዚአብሔርን ትተን በራሳችን መንገድ ስለምንጓዝ ነው። የእግዚአብሔርን መንገድ፣ እግዚአብሔር ያለበትን መንገድ፣ በረከት ያለበትን መንገድ ትተን ሌላ መንገድ ስለመረጥን ነው። የራሳችንን መንገድ ይዘን ስንጓዝ ነው። መጀመሪያ መቅደም ያለበት እግዚአብሔር ነው። አሁን በዚህ ላይ ልዩነት አለ። ጠብ ጠብ ሲል ረሃብ፣ ቸነፈር፣ መቅሰፍት፣ መናወጥ፣ አዎ ብዙ ነገር ይመጣል። ግን እንደ ዝናብ አወራረድ ሲወርድ ደግሞ ጥጋብ ይሆናል። እነዚህ ሰዎች ሁለቱን ለዩት። ዛሬ ብርሃንና ጨለማን ለይተን ስላልገባን ስላላወቅን ነው። አዎ በጨለማ የሚመላለስ ብዙ አለ። ነገር ግን ያንን ተከትለን ብዙዎቻችን ሰላም ያጣንበት፣ በረከት ያጣንበት፣ ቸነፈሩ፣ ረሃቡ፣ አዎ መቅሰፍቱ፣ ቁጣው፣ አለመግባባቱ፣ አለመነጋገሩ፣ አለመናበቡ፣ አለመወያየቱ፣ ብዙ ነገር ፍቅር አለመኖሩ፣ አዎ አንተ ትብስ አንቺ ትብስ አለመባባሉ፣ ይህ የጠብታው ምልክት ነው። እንደ ዝናብ አወራረድ ሲዘንብ ደግሞ ሲወርድ ደግሞ ጥጋብ ይሆናል። አዎ ረሃቡ ይወገድና ጥጋብ ይሆናል፣ ሰላም ይሆናል፣ አዎ በረከት ይሆናል፣ አዎ ጤና ይሆናል። ለይተው አወቁት። እኛም ለይተን እንድናውቅ በአሁኑ ሰዓት፣ በአሁኑ ጊዜ፣ በአሁኑ ሰዓት የዘመኑ መጨረሻ እንደደረሰ እወቁ አለ። ዘመኑን ለይተን ማወቅ አለብን። ወገኔ ንቃ፣ ተኝተህ አታንቀላፋ፣ ንቁ። እግዚአብሔርን አስቀድሙ። አቤት በሉ ወደ እግዚአብሔር አቤት በሉ። ረሃቡ፣ ቸነፈሩ፣ መቅሰፍቱ፣ ጥሉ፣ ክርክሩ፣ ዘረኝነቱ፣ አድመኝነቱ፣ ማስመሰሉ፣ ውሸቱ ሁሉ እንዲወገድ እግዚአብሔርን ለምኑት። አው ይሄ ሁሉ መወገድ አለበት። ይሄ ማስመሰል ነገ ጥሎት ለሚሄደው ሁሉ ለዚህ አይደለም መሮጥ ያለብን፣ መሮጥ ለነፍሳችን ነው። ይህ ምልክት በዚያን በተወሰነ ቀን በዓመቱ ሲደረግ ኖረ፣ በየዓመቱ ማለት ነው። በግብረ ሐዋርያት እንደተጻፈው ጴጥሮስ በእስር ቤትም ገብቶ እግሮቹን በሰንሰለት ታስሮ በጭፍሮቹ መካከል ተኝቶ ሳለ ከግዞት ያወጣው ይህ ቅዱስ ገብርኤል ነው። አዎ አባቶቻችን በእስር ቤት ሲገቡ እግራቸውም እጃቸውም በሰንሰለት ሲታሰር፣ አዎ ያ ጨለማ የነበረው ለእነሱ ብርሃን ነው። አዎ በብርሃን የሚመላለስ ቢኖር የዚህን ዓለም ብርሃን ያያል። በቅን የሚመላለስ ቢኖር የዚህን ዓለም ብርሃን ያያል። ብርሃንን ስለለበሱ፣ እግዚአብሔርን ስላስቀደሙ፣ እግዚአብሔርን ስላመኑ፣ እግዚአብሔርን ስላመለኩ፣ በውስጣቸው ክፋት ስለሌለ፣ ተንኮል ስለሌለ፣ ዘረኝነት ስለሌለ፣ ውሸት ስለሌለ፣ ማስመሰል ስለሌለ፣ አዎ ከእግዚአብሔር ጸጋ በረከት ስላለበሱ ጨለማው ብርሃን ይሆንላቸው ነበረ። አዎ ዳንኤል ወደ አናብስት አፍ ውስጥ ሲጣል አናብስቶቹ ፈሩ፣ ተንቀጠቀጡ። ምን መጣብን አሉ። ምንድን ነው የመጣብን አሉ። ደነገጡ። ሊበሉ ነበር፣ ሊቆረጣጥሙ ነበር። ነገር ግን የእግዚአብሔር መልአክ ቅዱስ ገብርኤል ከዳንኤል ተቀድሞ አናብስቶቹን አውድመት አደረጋቸው። እግዚአብሔር የሚሳነው ነገር የለም። እስመ አልቦ ነገር ዘይሳነው ለእግዚአብሔር፣ የሚሳነው ነገር የለም። ክፋትን አስወግዶ ደግን ማውጣት ይችላል። አዎ ቆሻሻውን ጠርጎ ንጹሐን መፍጠር ይችላል። እውነተኛ አምላክ ነው የምናመልከው። ሐሰት የለበትም፣ አያዳላም። አዎ ለስልጣን፣ ለብር፣ ለንዋይ ዛሬ ወንድሙን ለሞት አሳልፎ የሚሰጥበት ዘመን፣ ያለንበት ዘመን አስቸጋሪ ዘመን ነው። አናብስትን አገረመው። አናብስት ሊበሉት ሲጣል አናብስቶቹ ፈሩ፣ ተንቀጠቀጡ። የእግዚአብሔር መልአክ ቅዱስ ገብርኤል ስለነበረ። ይህም ጴጥሮስ በእስር ቤት ሳለ፣ አው እስር ቤቱ ጨለማው የነበረው ብርሃን ሰንሰለቱ መልአኩ ገብቶ ያን ሰንሰለት ፈታው ማለት ነው። እንደዚህ ነው አባቶቻችን እግዚአብሔርን አምነው አምልከው ሲጓዙ እግዚአብሔር ይቀድምላቸው ነበር። ለእኛም እግዚአብሔር ይቅደምልን። ክፋት ይወገድ፣ ተንኮል ይወገድ፣ ዘረኝነት፣ አስመሳይ ምኑ ወዘተ ብዙ ነገር ይወገድ። ከኛ ይሄ መራቅ አለበትም። ጭፍሮቹና ዘበኞቹም የእስር ቤት በሚጠብቁበት ጊዜ የእግዚአብሔር መልአክ ወደ ጴጥሮስ ወርዶ ከዚያ በቆመ ጊዜ በእስር ቤቱ ውስጥ ብርሃን መላ። አዎ መልአኩም ጴጥሮስን ጎኑን መትቶት ቀሰቀሰውና ፈጥነህ ተነስ፣ ተነስ አለው። በዚያም ጊዜ የታሰረበትን ሰንሰለት ከእግሩና ከእጁ ላይ ወልቆ ወደቀ። ወደቀ፣ ከእግሩ ከእጁ ወደቀ። የእግዚአብሔር መልአክ ቅዱስ ገብርኤል ያንን ሰንሰለት ነካው። ሲነካው ሰንሰለት ሁሉ ተፈታ። አዎ የማይፈታው ሰንሰለት ተፈታ። እግዚአብሔር ሲቀድም እንደዚህ ነው፣ ሲፈቅድ እንደዚህ ነው። ያ መልአክ ጴጥሮስ ወገብህን ታጥቀህ ጫማህንም አድርግ፣ ልብስህንም ልበስ፣ ተከተለኝ አለው። ጴጥሮስም እንደነገረው አደረገ፣ ተከተለው። አዎ መልአኩን ተከተለው። ዛሬ እግዚአብሔር ቅዱሳን መላእክቶችን ተከትለን ልንጓዝ ስላልቻል ነው። በረከት አልባ የሆን ነው። ፍቅር አልባ የሆን ነው። አንድነት አልባ የሆን ነው። መስማማት አልባ የሆን ነው። ብዙዎቻችን ለዚህ ነው። ከዚያም የመጀመሪያው በር ከፍ ባለ ከፈለው። በኋላም የብረት መዝጊያም ካለበት በር ደረሰ። እሱንም ወለል ብሎ ተከፈተለት። ወጥተውም ሲሄዱ ወደ አንዲት ሜዳ ደረሱ። በኋላም ከደረሱ በኋላ መልአኩ ጴጥሮስን ትቶት ሄደ። ወንጌላዊ ዮሐንስ ለእርሱ በራእይ መጽሐፍ በእርግጥ ይህንን የመላእክት አለቃ ቅዱስ ገብርኤል እንዲህ ሲናገር እንዲህ ቅዱስ ገብርኤልም የመላእክት አለቃ ቅዱስ ገብርኤል እንደሆነ ሲናገር እንዲህ አለ። ከዚህም በኋላ የእግዚአብሔር መልአክ ቅዱስ ገብርኤል በምድር ላይ ወንጌልን ለመስበክ እግዚአብሔርን ፍሩት አመስግኑት እያለ አሕዛብን ሁሉ ለማስተማር እንዲህም የመጨረሻው ፍርድ የሚመጣበት ቀን ደርሷልና ፀሐይና ጨረቃን ከዋክብትን ለፈጠረ ጌታ ስገዱ እያለ ለማስረዳት በሰማይና በምድር መካከል እየበረረ መጣ ብሎ ተናገረ። ራእየ ዮሐንስ ባለ ራእየ ዮሐንስ። አዎ የእግዚአብሔር ቀን ደርሷል። የእግዚአብሔር የመጨረሻው ፍርድ የሚሰጥበት ቀን ደርሷል። ዛሬ የመጨረሻው ዘመን እንደደረሰ አላወቅንም። የመጨረሻው ዘመን አዎ የሚያስጨንቅ ዘመን ይመጣል አለ። ይህም የምጥ መጀመሪያ ነው አለ። ዛሬ ዘመኑ አዎ ፍቅር ያጣበት፣ መስማማት ያጣበት፣ አንድ መሆን የጎደለበት ዘመን ስለሆነ ቅዱስ ገብርኤል እየበረረ መጣ። ፀሐይና ጨረቃን ከዋክብትን ለፈጠረ ለጌታ ስገዱ፣ ለዚያ አትስገዱ፣ አትንበርክኩ፣ ለነዋይ አትስገዱ። ነዋይ አያንበርክካችሁ፣ ስልጣን አያንበርክካችሁ። ለስልጣን የምትሸራኮቱ ካላችሁ አባቶቻችንን እንምሰል። አባቶቻችን ነቢያት፣ አባቶቻችን ሐዋርያት፣ አባቶቻችን ቅዱሳን፣ አባቶቻችን ሰማዕታት፣ ደጋጎቹ አባቶች በእምነት ቅልቅል ተጓዙ እንጂ እርስ በርሳቸው አልተባሉም። እርስ በርሱ የሚባላ መንግስት ይጠፋል። እርስ በርሱ የሚባላ መንግስት ይጠፋል። በእግዚአብሔር እጅ ነው የተያዘው፣ በሌላ አይድንማ። በሱ እጅ የተያዘ ስለሆነ ለአንዱ ለአምላካችሁ ስገዱ እያለ አው እያስተማረ እየበረረ መጣለ። እነሆ ሊቀ መላእክት ቅዱስ ገብርኤልም ታምራትን ከብዙ በጥቂቱ ጽፈናል፣ ነግረናል። ግን በጆሮአችሁ የሰማችሁትን በዓይኖቻችሁ ያያችሁትን ለመጻፍ ብትሞክር ችሎታ ያጥረናል፣ አቅም ያንሰናል አለ ያሉ አሉ። ሐዋርያው ቅዱስ ጳውሎስ ስለ ቅዱሳን መላእክት እንዳልተርክ ጊዜና ሰዓት ያጥርብኛል አለ። ታምራትን ብራናን የሚችል እንደ ሰማይ ከዋክብት እንደ ባህር አሸዋ የበዛ ነውና በወንጌል በሌላ መጽሐፍ ሁሉ ቢጻፍ ኖሮ ዓለም ባልቻለው ነበረ። ስለ ቅዱሳን አዎ ስለ ቅዱሳን ገድላቸው ስላደረጉት ታምራት ቢጻፍ ኖሮ ዓለም ብራና ሆኖ ባልቻለ ነበር። ሁሉን ለመጻፍ ባልቻለ ነበር። ነገር ግን በሚሰሙት ሰዎች ዘንድ ብዙ መናገር መሰልቸትን ዝንጋሌን ያስከትላል ተብሎ እንደተናገረ መጠኑ ጽፈቱ አቅርበን እንጂ ከአንዱ ከእግዚአብሔር በስተቀር ከሰው ልጆች ወገን የአሸዋን ቁጥር የዝናብን ጠብታ ቆጥሮ ሊደርስበት የሚቻለው ማን ነውን? የመላእክት አለቃ ቅዱስ ገብርኤልም የታምራት ብዛትም እንደዚህ ነው። ታምራትን የሚያደርግበት ብዛቱ እንደዚህ ነው። አዎ የሰማይ ከዋክብትን አዎ የምድር አሸዋን ቆጥሮ ማንም ሊደርስበት አይችልም። እግዚአብሔር ግን ሁሉ በእጁ የተፈጠሩ ስለሆኑ ሁሉም መቁጠር ይችላል። ሁላችንንም ያውቀናል። ሳንናገር ያሰብናትን ሁሉ ያውቃል። ሰው አወቀብኝ አላወቀብኝም ብለን ልንሸፋፍን እንችላለን። ተሸፍና ግን አትቀርም። እውነተኛ አምላክ እግዚአብሔር ግን ይገልጠዋል። አንተ በጨለማ የሰራኸውን ኃጢአትና ክፋት በደል እኔ ደግሞ በጠራራው ፀሐይ እገልጥብሃለሁ ይላል። አንተ ጨለማ ተገን አድርገህ አዎ ክፋት፣ ተንኮል፣ ያ መጥፎ ተግባርህን ያደረግከውን አዎ ስትበድል የነበረውን ኃጢአት እኔ በጠራራው ፀሐይ እገልጥብሃለሁ ይላል እውነተኛው አባት እግዚአብሔር ማለት ነው።
እናንተ የብርሃን ልጆች ወንድሞች ሆይ፣ አሁንም አስቀድመን እንደተናገርነው እግዚአብሔር ይችን የክረምት ወራት በቅሎ ብሎም ባለንበት ዘመን ሁሉ በሰላም በጤና ይጠብቀን ዘንድ ለበጎ ስራ ሁሉ በመትጋት፣ አዎ የተራቡትን በማብላት የታረዙትን በማልበስ ይችን ቀን እናክብራት። ይቺ የክረምት ቀን በክረምት ብርድ አለ፣ አዎ ረሃብም አለ፣ አዎ ዝናብ አለ፣ ወጀብ አለ። ይችን ስናከብር ለተራቡት በማብላት ለተራቆቱት በማልበስ ልብስ ለሌላቸው ለምን ስጋቸውን ስለሚለብሳቸው ስለሚበርዳቸው ስጋቸውን ስለሚበርዳቸው ነፍሳቸውን አያገኘውም። ስጋቸውን ስለሚበርዳቸው ለስጋቸው የሚገባውን ነገር አድርጉ። ይህን ስታደርጉ ለእኔ እንዳደረጋችሁልኝ እቆጥረዋለሁ። ስታበሉም እንደዚሁ፣ ስታጠጡም እንደዚሁ፣ ስትሰጡም እንደዚሁ፣ ሄዳችሁ እስረኛን ስትጠይቁ እንደዚሁ። እንደዚህ ነው የሚለን ወንጌል፣ እንደዚህ ነው የሚናገረን። እግዚአብሔር የምድርን ፍሬ ይባርክ፣ የእርሻውንም ትልም በዝናብም በማርካት ለዘርና ለመከርም ያደርስ ዘንድ እኛንም ከመብረቅ የብልጭልጭታ ፍራቻ፣ ከነጎድጓድ ድምፅም ድንጋጼ፣ ከንፋስ ማዕበል መታወክ ያድነን ዘንድ ይችን ቀን እናስባት። አዎ በክረምት ሰዓት አሁን መብረቅ አለ፣ ነጎድጓድ አለ፣ ማዕበል አለ። አዎ ያ ሁሉ እኛ በጥንቃቄ ሽሽታችሁ በሰንበት ወይም በክረምት እንዳይሆን ትጉና ጸልዩ። ተግተን እንጸልይ። የመጨረሻው ዘመን ነው። ዘመኑን ዋጁት አለ። ዘመኑ የአስቸጋሪ ዘመን ያለንበት፣ የሰው ልጅ ፍቅር ያጣበት፣ አንድነት ያጣበት፣ እግዚአብሔርን መፍራት የተሳነበት፣ ለእግዚአብሔር መገዛት የተሳነበት፣ የሚያስመስልበት፣ ውሸት የሞላበት ዘመን ስለሆነ ዘመኑ የሰላም የፍቅር እንዲሆን ሁላችንም እንጸልይ፣ እንበርታ፣ እንጠንክር። ሁላችሁም አቤት አቤት እያልን ለሞተው ሳይሆን ማልቀስ ያለብን እኛ ለራሳችን ማልቀስ አለብን። የሞቱትስ አዎ በመልካም ነገር አለፉ። ለእኔ አታልቅሱ አለ ክርስቶስ። ለእኔ አታልቅሱ፣ ለራሳችሁ ለልጅ ልጆቻችሁ አልቅሱ። ሰው ሲሞት አንደኛ ከቤቱ ነፍሱ ከስጋው ስትለይ፣ ሁለተኛ ከቤቱ፣ ሶስተኛ ወደ አፈር ሲገባ ይለቀሳል። ከዚያ በኋላ ግን ለራሳችን በርትተን መጸለይ ያስፈልገናል ማለት ነው። እሱን በማምለክ ጸንተን ኑሯችንን በሰላም እናሳልፍ ዘንድ ከኃጢአታችንም እስከምንመለስ በዕድሜ ያቆየን ዘንድ ይችንን ቀን ያለመዘንጋት እናስታውሳት። ከኛ እያንዳንዱ በቅን አንድነት የተደራጀን ማህበራችንን እንዲጎበኝልን፣ የታመሙትም እንዲፈውስልን፣ ያዘነውን እንዲያረጋጋልን፣ እንዲሁም ለተራበ ምግቡን ያዘንብለት ዘንድ፣ ለተራቆተ ልብሱንም እንዲያስብለት ለዚች ዕለት ታላቅ አክብሮት እንስጣት። የሞቱ የአባቶቻችን የወንድሞቻችን የእህቶቻችን ነፍስ በአብርሃም በይስሐቅ በያዕቆብ አጠገብ ያሳርፍልን። አዎ የሞቱት የአባቶቻችን ይህ እናቶቻችን ነፍስ በመንግሥተ ሰማያትን ያሳርፍልን ዘንድ እንዲሁም በዚህ ዓለም በሚመጣውም ዓለም ጭንቀታችንን ያቅልልን፣ ያዘኑትን ያረጋጋልን። አዎ የተከዙትን አምላካችን የደከሙትን ያበርታልን ዘንድ ዳግመኛ ተመልሶ በሚመጣበት ጊዜ ከብርሃን እንዲያድለን ይችን ቀን ከፍ ከፍ እናድርጋት። በጠቅላላ የመላእክት አለቃ በቅዱስ ሚካኤል በቅዱስ ገብርኤል አማላጅነት ከጠላት ከሰይጣን ዲያብሎስ ተንኮል ያድነን። እድል ፋንታችንም ከቅዱሳን ጋር ያደርግልን ለዘላለሙ አሜን። እንግዲህ ቅዱስ ገብርኤል ያደረገው በአጭሩ ከብዙ በአጭሩ ያደረገው ድርሳኑ ነው። እንግዲህ የቅዱሳኑን ገድል በመስማት በረከት እናገኛለን፣ ጸጋ እናገኛለን፣ ፈውስ እናገኛለን፣ ሰላም እናገኛለን፣ ፍቅር እናገኛለን፣ በረከት እናገኛለን። የታመምን ካለን እንፈወሳለን፣ የታሰርን ካለን እንፈታለን። በሰይጣን አሽክላ ለታሰሩት ድርሳናቱን በመድገም አው ጸሎትን በመጸለይ አው ውሃውን አቅርበን በዚያ ላይ ጸሎት አድርጎ ተባርኮ ያ ቢጠመቅ በደዌ ሥጋ የመታውን አጋንንት እንዲለቅ ያደርጋሉ ማለት ነው። ስልጣን ስለሰጣቸው ቃል ኪዳን ስለሰጣቸው አባቶቻችን ቅዱሳን መላእክቶች፣ ቅዱሳን ነቢያቶች፣ ቅዱሳን ሐዋርያቶች፣ ቅዱሳን ሰማዕታት፣ ቅዱሳን ጻድቃኖችን እግዚአብሔር እነሱ ላይ አድሮ ማዳን መፈወስ ይችላል ማለት ነው። እና የቅዱሳን በረከት በሁላችን እንዲያድር፣ በሁላችን ሰፍኖ እንዲኖር ቅዱስ አባታችን እግዚአብሔር ሁላችንንም ይርዳን። ዘመኑ አስከፊ ዘመን ነውና ሁላችሁም ጸልዩ፣ ጸልዩ፣ አቤት በሉ ወደ ፈጣሪያችሁ፣ ወደ አምላካችሁ። አዎ፣ ሞት ተሸክመን ክፋት፣ ተንኮል አንስራ። አዎ፣ እውነተኞች ሁኑ፣ ሐሰትን ተዉት፣ እውነትን መስክሩ፣ እውነትን እውነት በሉ፣ ሐሰትን ሐሰት በሉ። እውነት እውነት ናትና፣ አዎ፣ እውነት ተደብቃ አትቀርም፣ ሁልጊዜ እውነት ናት። እውነትን እውነት በሉ ብሏል አባታችሁ እግዚአብሔር። ሐሰትን ሐሰት በሉ ስላለ እግዚአብሔር እውነተኞች ሆነን እግዚአብሔርን መስለን እንድንኖር እግዚአብሔር ይርዳን። የቅዱሳን አባቶቻችን በረከት በእኛ ይደርብን፣ የዋልብን። መላእክቶች ወደ እኛ ይላካሉ፣ ወደ እኛ ይመጣሉ፣ እኛን ይታደጋሉ፣ እኛን ይጠብቃሉ። ጠባቂ መላእክት እዘዝልን የሚለው ለዚህ ነው። ሞት ዛሬ ወጥቶ የሚመለስ ጠፍቷልና ሞት ተሸክሞ ክፋት ተንኮል ነው እና እግዚአብሔር መላእክቶችን ይላክል። እግዚአብሔር መላእክቶችን ወደ እኛ ይላክልን። ሚካኤል በክንፉ፣ ገብርኤል በፋና፣ ሚካኤል በክንፉ፣ ገብርኤል በፋና፣ ክፉ አትስሩ ሞት አይቀርምና፣ ክፉ አትስሩ ሞት አይቀርምና፣ ክፉ አትስሩ ሞት አይቀርምና፣ ክፉ አትስሩ ሞት አይቀርምና። ሚካኤል በክንፉ፣ ገብርኤል በፋና፣ ሚካኤል በክንፉ፣ ገብርኤል በፋና፣ ክፉ አትስሩ ሞት አይቀርምና፣ ክፉ አትስሩ ሞት አይቀርምና፣ ክፉ አትስሩ ሞት አይቀርምና፣ ክፉ አትስሩ ሞት አይቀርምና። ሚካኤል በክንፉ፣ ገብርኤል በፋና፣ ሚካኤል በክንፉ፣ ገብርኤል በፋና፣ ይዘዋት አረጉ በቀስተ ደመና፣ ክፉ አትስሩ ሞት አይቀርምና፣ ክፉ አትስሩ ሞት አይቀርምና፣ ክፉ አትስሩ ሞት አይቀርምና። ሚካኤል በክንፉ፣ ገብርኤል በፋና፣ ሚካኤል በክንፉ፣ ገብርኤል በፋና፣ ይዘዋት አረጉ በቀስተ ደመና፣ ክፉ አትስሩ ሞት አይቀርምና፣ ክፉ አትስሩ ሞት አይቀርምና፣ ክፉ አትስሩ ሞት አይቀርምና። ሞት ስለማይቀር ክፋት፣ ተንኮል፣ ምቀኝነት፣ እያንዳንዱ ይሄንን የኃጢአት ስራ አትስሩ። ሞት ስላለ ወገኖቻችሁን፣ ወንድሞቻችሁን፣ አዎ፣ ለሞት አሳልፋችሁ አትስጡ። ሞት አለና ክፉ አትሁኑ፣ ክፉ አትስሩ፣ ሞት አለና እያለ ነው እንግዲህ የሚናገረን የሚያስተምረን ማለት ነው። ሞት ተሸክመን ሰውን ለመግደል የምንጣደፍ ሰዎች አለን። እኛ እምሞት የማይመስለን፣ ወደ ታች ብወርድ አንተ አለህ፣ ወደ ሰማይ ብወጣ አንተ አለህ፣ ከእግዚአብሔር እጅ ማንም አያመልጥምና። ከአንዱ ቦታ አንዱን ገድሎ ወደ አንዱ ሀገር ቢሄድ ሊደበቅ ይችላል። ከእግዚአብሔር ግን መደበቅ አይቻልም። ከእግዚአብሔር መሸሽ አይቻልም። ማንም ቢሆን ማን፣ ድንጋይ ቢለብስ ብረት ቢለብስ ከእግዚአብሔር እጅ ማንም አያመልጥምና። ሞት ተሸክሞ ክፋት፣ ሞት ተሸክሞ ዘረኝነት፣ ሞት የተለያዩ ኃጢአቶች አታድርጉ ነው የሚለን። ሞት አለና፣ ሞት አለና ሚካኤል በክንፉ ገብርኤል በፋና፣ አዎ ይዘዋት አረጉ በቀስተ ደመና። ማንን? ነፍሳችንን በቀስተ ደመና ያርጋሉ። መላእክቶች መጥተው ነው ይዘዋት የሚሄዱ። መላእክቶች ይመጣሉ። መላእክቶች፣ ቅዱሳን መላእክቶች ይመጣሉ። ነፍስን ከእግዚአብሔር ዘንድ ያቀርባሉ። መልአከ ጽልመት አለ፣ መላእክተ ብርሃን አሉ። እነ ሚካኤል፣ እነ ገብርኤል፣ እነ ሩፋኤል መላእክቶች ይመጣሉ። ያችን ነፍስ በይባቤ፣ መልካም የሰራችውን በይባቤ፣ አዎ በእልልታ በምስጋና ወደ ሥላሴ ያቀርቧታል። መልካም በመስራት ነው። ታዲያ ክፉ ከሰራች ደግሞ፣ መጥፎ ከሰራች ደግሞ፣ ኃጢአት ከበዛባት ደግሞ መልአከ ጽልመት እየደበደቡ እየጎሰሙ እየቀጠቀጡ በሥላሴ ፊት ትቀርባለች። ያቺ ነፍስ መጀመሪያ ለሥላሴ ትሰግዳለች፣ ትቀጥላለች ወደ እመቤታችን፣ ወደ ቅዱስ ጊዮርጊስ፣ ወደ ቅዱሳኖች። አዎ መልካም ሰርተን መንግስቱን እንድንወርስ እግዚአብሔር ሁላችንንም ይርዳን። የቅዱስ ገብርኤል በረከት ረድኤት ከሁላችን ጋር ይሁን። እግዚአብሔር ይባርከን። አሜን።